ሌላ ቀን ያው ተኝቼ ነበረ የምታዩኝ። ዛሬ ደግሞ አልሐምዱሊላህ ባገኘሁት ለውጥ ቁጭ ብዬ ነው የማናግራችሁ። አልሐምዱሊላህ።
ደህየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞላ።
አላህ እኮ ምንም አይሳነውም። እሱ ሁሉ በእጁ የሆነ ጌታ እንደዛ በደረቷ ተኝታ የነበረችን እህት ዛሬ ቁጭ ብለን ማየት አልሐምዱሊላህ ረብል ዓለሚን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። የታመሙትን፣ የተጨነቁትን፣ የተቸገሩትን አላህ ፈረጃውን ቅርብ ያድርግላቸው። በየእስር ቤቱ የሚሰቃዩ ህጻናቶች፣ እናቶችን በሰላም ወደ ሀገራቸው በቅርብ ቀን እንዲገቡ ሁሌም ምኞቴ ነው። ውድ ቤተሰቦቼ ምንጊዜም ቢሆን ከአላህ ተስፋ አትቁረጡ። ሁሌም ተስፋችሁን በአላህ ላይ አድርጉ። ዶክተሮቹ ምንም አይነት ሕክምና እንደሌለው ነግረዋት ነበር። ነገር ግን የአላህ ፍላጎት፣ የአላህ መሻት፣ የአላህ ፈቃድ ሆነና ዛሬ ላይ ቁጭ ብላ አይተናታል። እህታችን ዘይቱና ለረጅም ዓመታት በደረቷ ተኝታ ነበር የምናውቃት። ዛሬ ግን ቁጭ ብላ አይተናታል። እነዚህ ሚስኪንና ደካሞች እናትና አባቷ እሷን እያስታመሙ በዚህ እድሜያቸው ይገኙ ነበረ። አልሐምዱሊላህ ረብል ዓለሚን። ነገር ግን የአላህ ፈቃድ የአላህ ውሳኔ ሆነና ዛሬ ተሽሏት ለውጥ አይተን ቁጭ ብላ አይተናታል። ወላሂ በጣም ነው ደስ ያለኝ። ምክንያቱም እኒህ ደካሞች እናትና አባቷ እሷን ማስታመም ሳይሆን የሚገባቸው እሷ እየሰራች እየተንከባከበች እነሱን መጦር ነበረ። ግን የአላህ ፈቃድ፣ አላህ ይሄን ስለወደደ ይሄን ስለፈለገ እንዲህ አደረገ። አልሐምዱሊላ ብላ ተቀበሉ የተሰጣቸውን። ዛሬ ደግሞ በዚህ ሁኔታ ስናያት በጣም ነው ደስ ያለኝ። ከዚህ በኋላም ቆማ እየተራመደች እየሰራች እየተንቀሳቀሰች እናትና አባቷን የምትጦርበት ቀን ቅርብ እንደሚሆን አልጠራጠርም። ምክንያቱም በአላህ ላይ ተስፋ አለኝ። የሚጦሩበት የምትንከባከብባቸው ቀን ቅርብ እንደሚሆን አምናለሁኝ። ወላሂ የመጀመሪያውን ቪዲዮ ሳይ በጣም ነበር አባቷ ያሳዘኑኝ። ሀቂቃ ከሷ ይልቅ አባቷ ታያቸዋላችሁ፣ ደካማ ናቸው። ብቻ አልሐምዱሊላ ደጋግ ኢትዮጵያኖች ባደረጉት የገንዘብም የዱዓም ብቻ በሁሉም ነገር ከጎኗ ለሆናችሁ በሙሉ ዘይቱና አመስግናለች። እኛም ሁላችንም እናመሰግናለን። አሁንም ከጎኗ እንደምትሆኑ ተስፋ እናደርጋለን። ዘይቱናን ቆማ የራሷን ስራ እየሰራች እየተንቀሳቀሰች የምናይበት ቀን ደግሞ ቅርብ ይሆናል። ምክንያቱም ተስፋ ከአላህ አይቆረጥም። ሁሌም በየትኛውም ሁኔታ ብንሆን ተስፋ መቁረጥ የለብንም። ተስፋ መቁረጥ የለብንም። ሙስሊም ተስፋ አይቆርጥም። ይቅርታ እና በጣም ነው ደስ ያለኝ። አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ይገባው። የታመመ የተጨነቀ በየትኛውም ሁኔታ ችግር ላይ ላለ ሰው አላህ ፈረጃውን ቅርብ ያደርግለት። በዚህ እድሜዋ በወጣትነቷ እንዲህ ሁና ሳያት በጣም ነው ያሳዘነችኝ ሀቂቃ ማለት ነው። ግን አልሐምዱሊላህ ሁሉም ነገር አላህ ጋር ለኸይር ነው፣ ለበጎ ነው። እሱ ፈልጎ እሱ ፈቅዶ ሆነ። አሁንም በራሱ ፍላጎት በራሱ ፈቃድ ቁጭ ብላ አይተናታል። ነገ ጧት ደግሞ ቆማ እየተራመደች ስራዋን እየሰራች እናትና አባቷን እየተንከባከበች የምናይበት ቀን ቅርብ ነው ብዬ አስባለሁ። ውድ ቤተሰቦቼ ያስደሰታችሁ የዘይቱና ቁጭ ማለት ሁላችሁም ይህንን ቪዲዮ like እና share በማድረግ ላልሰሙት አሰሙ። ሁላችሁም ዱዓ አድርጉላት፣ ከጎኗ ቁሙ፣ አይዞሽ በሏት። ምክንያቱም የኛ አይዞ